መጽሐፍትን በድምፅ ኢዮብ ዮናስ። ምሽቱ ብርሃን። መልቀቅ የማሳደግ አንድ እውነታ ነው። ጸሐፊ ሕይወት ተረፈ አሰፋ። ግንቦት 2011 ዓመተ ምህረት። ተራኪ ኢዮብ ዮናስ። ምሽቱ ብርሃን ክፍል 15። ሕግ የማያከብሩ ሕግ አስከባሪዎች ባሉበት ቦታ ሕግ ደካማን መጠበቅ አይችልም። ምሳሌ በሌለበት ለደካሞች ሕግ አይሰራም። እኔ ብሎ የሚነሳ፣ ጉቦ የሚቀበል፣ እስኪከበር ድረስ ክብሩን ለማስመለስ የትኛውንም መንገደኛ መኪና በማስቆም የሚሄድበትን አስቀይሮ የራሱን ለማስመለስ የሚተጋ፣ አላከበረኝም ብሎ ያሰበውን ሹፌር የሚያሳድድ ፖሊስ ባለበት 50ዋ የረዳቱ ብቻ መሆን አለባት። ሕግ ለልጆች ነው። ነገር ግን ልጆች ፈጻሚ አካል የሚያጸና ያስፈልጋቸዋል። ሕግ እንዲሰራ ሕግ የማያስፈልገው ማህበረሰብ ማብዛት ነው። በመርህ የሚኖር ሰው ሕግ አያስፈልገውም። ከሌሊቱ 5 ሰዓት ብቻውን መንገድ ላይ ቢገኝ እሱ ቀይ መብራት አይጥስም። በልቡ ባሰላው ነገ የሚኖር ሰው ሁኔታው ሳይሆን በልቡ ያለው ስለሆነ የሚመራው ምንም ሳይኖርም ሁሉ እንዳለ የሚኖረውን ኑሮ ነው የሚቀጥለው። ልጅ በበዛበት አካባቢ ድምፅ ያላቸው በማንነት የዳበሩ ትራፊክ ፖሊሶች ያስፈልጋሉ። ስማቸውን መወከል የሚችሉ ሕግ አስፈጻሚዎች በየመንገዱ ያስፈልጉናል። ያደጉ በልብ ስሌት የሚኖሩ በበዙበት ማህበረሰብ ትራፊክ ፖሊሱም ሕግም አያስፈልግም። እንግዲህ ክብር የሚገባው ለስም ይገባ። ስም አሻራ ነው። አሻራ ዱካ ነው። ዱካ መገኘት ነው። መገኘት መድረስ ነው። በፈጠራ የዳበረ ማህበረሰብ እያፈሩ ለመሄድ ዜጎች ከሕግ ይልቅ በልብ እንዲኖሩ ማድረግ ነው። ሰውን በሕግ እንዲኖር ማድረግ እንዳይኖር ማድረግ ነው። ወላጆች ማድረግ ያለባቸው ከሕግ በላይ የሚኖር ትውልድ ማድረስ ነው። ልጆች ለዘመን እንዲሆኑ፣ ከሰፈር እንዲወጡ፣ አልፈው ተሻግረው መሄድ እንዲችሉ የሚያደርገው ሕግ አይደለም። ምክንያቱም ሕጎች የሚሰሩት ለወጡበት አካባቢ ብቻ ነው። ልጆች በሆነ አካባቢ በሚሰራ ሕግ እንዲያድጉ ማድረግ ለሌላው እንዳይሆኑ ማዘጋጀት ነው። ነገ ብቁ እንዲሆኑ በውስጣቸው የሚገዙበት ጤናማ አስተሳሰብ መገንባት ላይ መስራት ነገ ልጄ መኖር ይገባዋል የሚል ወላጅ ስራ ነው። ወላጆች እነሱ ብቻ ሲኖሩ በሚሰራ ሕግ እንዲኖሩ ከሆነ የሚተጉት ልጆች ሲወጡ ለሚገጥማቸው እንግዳ መልስ መሆን አይችሉም። ስለ ራሳቸው የተዛባ ግምት እንዲኖራቸው ያደርጋል። ወላጅ ለልጅ ዓለሙን የሚይዝበት ሐሳብ መስጠት ነው። ሐሳብ አቋም መስሪያ ነው። አቋም የልብ ዓለም መስሪያ ነው። ነገን መፍጠሪያ ወደ ውጭም መውጫ ነው። በአቋም የሚፈጥረው የልብ ዓለም እንዲኖር ማብቃት በየትም ስፍራ እንዲኖር ያስችለዋል። ውጪ ሆኖ ከሚመራው ሕግ ይልቅ በውስጥ ሆኖ የሚመራውን ዓለሙን መስራት ልጅን ብዙ ርቀት ያስኬዳል። ስለሆነም ወላጅ የልጅን መንገድ በልብ እንዲፈጥር ሲያስብ እሱ ለሁል ጊዜ አብሮት እንዳለ በማሰብ በሕግ መስራት የለበትም። የማይጠፋውን ከሌላው ጋር ለማቀላቀል ብቁ ነው የሚለውን የልብ ዓለም መፍጠሩ ልጁ የትም ቢሄድ እንዳይጠፋ ያደርገዋል። ውጤትና ሕግ ተኮር ማህበረሰብ እየበዛ በሄደ ቁጥር አዳዲስ ነገር ይከስማል። ሕግና ውጤት በሰው ውስጥ ያለን ብቃት ለመጠቀም አይችልም። ውጤትም ሆነ ሕግ አሁንና እዚህ እጅ በእጅ ይጠይቃል። ስህተት አይፈቅድም። ውጤትና ሕግ መለኪያ በሆነበት አካባቢ የሚፈቅድለት እስኪፈቅድለት ኃላፊነት የማይወስድ ማህበረሰብ ይፈጥራል። ልክ ለመሆን ሲጠነቀቅ መሆን ላለበት አይደርስም። እንግዳ አደራረግ እንዲኖር የተለመዱ መልሶች ባልተለመደ መንገድ መሞገት ይገባል። የኔ የምንላቸውን መልቀቅ ያስፈልጋል። እንግዳ ፈጣሪ እንደሆነ ሰው አልፎ ማየት መፍቀድ ይጠይቃል። ካሁን መዝለል ይሻል። ትምህርት፣ ጸሎት፣ ኅብረቶች ሁሉም ዓለም መስሪያ አቋም የሚሰጡ ቢሆኑ የበለጸገ ማህበረሰብ ይፈጥራል። ከዛ ውጭ ግን ሁሉም አከማችቶ ለማጣት ይሆናል። ሰው አለኝ ያለው ካላኖረው ከሌላው ጋር ካቀላቀለው የሚነጠቅ ይሆናል። ድንበር የሚያልፍበት አቋም መስራት በቤትህ ያለውን በየደረሰበት የሚደርስ ያደርገዋል። የምትሰጠው ሊያሳርፈው ይገባል። አለኝ በማለት እንዲነሳ በልቡ እንዲያርፍ ይገባል። በእጁ ባይዝም በስም የራሱ ባያደርግም ራሱን አካቶ ማስላት እንዲችል እስኪያደርገው በቤትህ የምታዘጋጃቸው በየጊዜው የሚያስቆምህን መልስ ነው። አልፈህ መሄድ ይገባል። መድረስ ይገባል። አንዱ ነው ታክሲውን የሚሞላ ጩኸት የሚሆነው። የአንድነት ጉልበት የሚረዳ የደንበኛ አቀባበል መርህ መከተል ለታክሲ ዘላቂ ሰላም ተመራጭ ነው። ባንተ ታክሲ አንዱ ደንበኛ እንዴት ነው? የምታቀርብለትን ባይቀበል ማን ነው ወራጁ? ካልከፈለክ ውረድ ነው መልሱ? ቅሬታ ሲያቀርብስ እንዴት ነው ምላሽ የሚሰጠው? ደንበኛ ቅሬታ ሲያሰማ እዚህ ቤት የሚያገለግሉ ደንበኞቻችንን መጠየቅ ይቻላል? አንተ የመጀመሪያ ሰው ቅሬታ ስታቀርብ ማንም ብሎን አያውቅም በማለት አሁን ለቀረበባቸው ጥያቄ ትላንትን መልስ አድርጎ እንዲወስድ ግድ የሚሉ ነጋዴዎች ብዙ ቦታ አጋጥሞኛል። ወዳጄ፣ በመንገዱ ብዙ መንዳት አልፎ መሄድ ትፈልጋለህ? እንግዲያውስ አንድ አንድ ነው አትበል። ስህተት ብዙ እስኪሆን መጠበቅ ልክ አይደለም። አንድ እመን። በአንዱ ውስጥ ብዙ እይ። ብዙ ደንበኞች ፍላጎታቸውን አልገለጡም እንጂ እድሉን ቢያገኙ ነገሩ የሁሉም ነው በል። አንዱ እርሾ ይሁን። ሁሉን መሸፈን እስኪችል አትጠብቅ። ስለሆነም አስተያየት አንድ በሆነበት ጊዜ ትላንትን በመጥቀስ በትላንት ዋጋ ለማግኘት አትትጋ። ትላንት የነበረውን ማንነቴን ብታውቁ አሁን እንዲህ አትሉኝም ነበር። ምን ይሰራል? በዛሬ ማስላት ልመድ። ዛሬ ከትላንት ይብለጥ፣ ነገም ከዛሬ። ላደገ ሰው አንድ በቂ ነው። በአንዱ ውስጥ አንድ ብቻ አያይምና። ሁሉን ደንበኛ ማስደሰት አለብን? እንግዲህ የታክሲዋን 50 እስክናገኝ ጥያቄውን መጠየቃችንን አናቆምም። 50ዋ ተገኝታ እስክንካፈላት መውረድ የሌለበትን እያስወረድን መገኘት የሌለበትን በታክሲው በመተው ጩኸት ተከፋፍለን እንድንሄድ እንገደዳለን። ስለሆነም እንጠይቅ። በየመንገዱ የገጠመን ግጭት እንዲስፋፋ ያደረገው ሹፌሩና ረዳቱ ነጠላ መሆናቸው እረፍት የለሽ እንዲሆኑ ስላደረገ ቢሆንስ? ሁለቱም የሚተካቸው ከሌለ ከጠዋት እስከ ማታ በታክሲው አገልግሎት ሲሰጡ ይውላሉ። መጥራትም ሆነ መንዳት ለአንድ ሰው የቀን ሙሉ ሲሆን ሸክም ነው። ሹፌር ረጅም ሰዓት ሲነዳ መሰላቸት ይገጥመዋል። ረዳቱም እንደዛው። ተፈጥሮ ራሱ አቅም እንድንተካ ተደርጎ ነው የተዋቀረው። ቀን ለሥራ ማታ ለእረፍት መሆኑ ያስታውቃል።
ንጹሕ አየር ለመውሰድ የተቃጠለውን መልቀቅ፣ የምንበላው አቅም እንዲሆን ተግባር መታዘዙ፣ ምግብ ሆነ መጠጥ የሚሆን እንዲሆን መግባትና መውጣት የሚችልበትን አካላዊ መዋቅር መዘርጋቱና መሰል አፈጣጠርን ብንመለከት ሁሉን በአንዴ ሁሉን በሁሉ መሆን እንደሌለብን የሚያሳይ ነው። በተፈጥሮ የተቀመጠውን ስሌት ሰው ለማግኘት በራሱ ብቻና ረጅም ሰዓት ተመሳሳዩን እያደረገ መሄድ አለበት አይልም። ጤናማ ውጤት ለማግኘት በየቤቱ የምንዘረጋው የውስጥ አሰራር ከሰው ተፈጥሯዊ አሰራር ጋር መስማማቱን ማጣራት አለብን። ለሰው ልጅ እረፍት የማይሰጥ የሥራ ባህል ከሆነ እንደ ማግኘት ስልት የምንጠቀምበት በትጋት አሰርተን ለማጣት እየፈጠንን ነው። እነዚህን ወጣቶች ከማለዳ 12 ሰዓት እስከ ምሽቱ 3 ሰዓት እንዲሰሩ በማድረግ የምናተርፈው ገንዘብ ምን ያህል ታክሲውን ያበዛል? እንደምትመለከተው ነው። የሁለቱም ትጋት ከታክሲው ይልቅ 50ዋን አስበልጧል። ሰራተኛን የማያሳርፍ የውስጥ አሰራር ያለው ባለቤት ቆም ብሎ አደራረግ መምረጥ አለበት። ወጣቶቹን የሚያስተጋው ክፍያም ከሆነ ተገቢ አይደለም። በቃ እረፍ ሊለው ይገባል። በመሰረቱ 12 ሰዓት ወጥቶ እስከ ምሽቱ 3 ሰዓት እስኪሰራ የሚያስተጋው ክፍያ ከሆነ ልክ አይደለም። በቂ እየተከፈለው አይደለም ማለት ነው። በቂ ሳይኖረው የበቃ አገልግሎት መጠበቅ ጤናማ ስሌት አይደለም። የቤት ኪራዩን፣ ቤት የሚጠብቀውን፣ ምግቡን እየደመረ ለማግኘት ሲፈጥን ሁሉን ሊያሳጣን ይችላል። ስለሆነም ሰራተኛ የሚያርፍበት ክፍያ ማስላት መልመድ አትራፊው መንገድ ነው። ባለቤት ታክሲውን በመንገዱ የሚያሰነብትለትን የአከፋፈል ስርዓት መምረጥ መቻል አለበት። አሁን አቋራጭ የመክበሪያ መንገዱ እንዲበዛ የሆነው ምክንያቱ ምናልባት የሚሰሩ እጆችን እንዲተጉ ባለማድረጋችን ይሆጋችን ቢሆንስ? እነዚህ ወጣቶች እኮ የትጋት ችግር የለባቸውም። ተለይተው የሚተጉ፣ አንድ ነገር ሲሰጣቸው አብዝተው የሚሰሩት፣ አለቃ ሳያስፈልጋቸው ማንኛውም ቦታ ላይ ራሳቸው ለስራቸው አለቃ ሆነው በሚሰሩ ሰዎች ላይ የምንሰጠው ምላሽ ጤናማ ካልሆነ ሌሎች ይህንን መንገድ እንዳይመርጡ ይዳርጋል። እንደዚህ አይነት ሰዎች በአገራችን በጣም አባክነናል። አቅማቸውን እያወቅን እንዳላወቅን በመሆን ተጠቅመንባቸዋል። በየጊዜው እያየን ተገቢ እድገት እየሰጠን በሰጡት መጠን እያከበርን ከመቀጠል ይልቅ በአንድ ቦታ በማሸት ኑሮ እንዲረዝምባቸው አድርገናል። አብዛኛው ቦታ እንደዚህ አይነት ሰዎችን አቅም እንደሌላቸው እንዲያስቡ በማድረግ ማጣጣል፣ እንዳይወጡብኝ በማለት ደሞዝ በማሳነስ በኑሮ እንዲወጠሩ በማድረግ አቅማቸውን ያለ አግባብ መበዝበዝ፣ መንገድ ከማመቻቸት ይልቅ በመዝጋት መግለጡ ሌሎች ይህንን መንገድ ከመምረጥ አቋራጩን እንዲመርጡ ዳርጓል። እከሌ እንዲህ ሲባዝን ምን አገኘ ሲባል አልሰማህም? በየመንገዱ እየተበራከቱ ያሉትን ጧሪ ያጡ ብዙ ወላጆች መበራከታቸውን ስንፍና ብቻ ብለን ማሰብ መዛባት ነው። እንደዚህ አይነት ዕድሜ ያለ አብዛኛው በአገራችን አቋራጭ መንገድ መርጦ አያውቅም። ለሃይማኖታቸው ታማኝ፣ ፈጣሪን የሚፈሩ ናቸው። መንገድ ዳር ተቀምጠው እየለመኑ ራሱ ምግብ ስትሰጣቸው የጾም ነው ልጄ ይሉሃል። ከገጠር ይሁን ከከተማ በኑሮ ችግር ምክንያት የወጡ አብዛኞቹ ለክራቸው አዳሪ ናቸው። ቁጭ ብለህ ታሪካቸውን ብትሰማ በብዙ ትጋትና ታማኝነት ሲያገለግሉ የነበሩ ናቸው። የነሱ ሙሉ ራሳቸውን መስጠት እየታየ የጨመረላቸው ሳይሆን በየጊዜው በሕይወታቸው እየገባ የቆረሳቸው የበዛ ነው ከትጋት ፍሬ እንዳያገኙ ያደረጋቸው። ስለሆነም መሰረታዊ ፍላጎታቸውን ለማሟላት አቅም ሲያጡ መንገድ ዳር ይወጣሉ። ነገር ግን የኖሩበትን ባህሪ ለዕለት ጉርስ ብለው መጣል ይቸገራሉ። እየተራቡ አሁንም ክራቸውን ያከብራሉ። በየታክሲያችን ያደረስነው መልእክት ነው። ማየት መፍቀድ አለብን። በእኔ ታክሲ የምሸልመው ለማን ነው እንበል። ሸልም ያለው ካልኩም መለካት አለበት። አሁን በቤቴ ያለው ስንት ዓመት ሰርቷል ከኔ ጋር? ቀድሞ ሲመጣ ከነበረው ደረጃ ምን ያህል አሳድጌዋለሁ? በእውቀት፣ በደረጃ፣ በገንዘብ፣ በየትኛውም ሁኔታ ይሁን መለካት መቻል አለበት። እኔ ብቻ በምረዝምበት ቤት ጤናማ እሴቶችን መጠበቄ ጤናማ ተፈጥሯዊ ስሌት አይደለም። እንደዚህ ሚዛን አልባ አሰራር ባለበት ታክሲዬ በመንገዱ በሰላም እየሰነበተ እንዲቀጥል መጠበቅ የለብኝም። እኔ ለማደግ ዕድሜውን ሊከፍልልኝ የሚገባ ለእኔ ኑሮ 50 የሆነ ሰው ሊኖር ይገባል። መጠየቅ አለብኝ። ለትጋት፣ ለታማኝነት፣ ለመስጠት የሰጠን ዋጋ ቢሆንስ በየመንገዱ ያስቆመን? አንድ ባለ ታክሲ የታክሲውን ራዕይ ከግብ ለማድረስ በብዙ የሚፈጽሙ፣ በራሳቸው መንገድ ነገርን ለማየት የሚተጉ ሰዎች ያስፈልጉታል። የሥራ ባህሉ እነዚህን ሰዎች የሚያግዝ፣ ትጋታቸውን፣ መስጠታቸውን የሚያከብር መሆን አለበት። ተለይቶ ለታየባቸው እሴት ዋጋ መስጠት መቻል አለበት። ማትጊያው ቅጣት ወይም እየተከታተለ ያልሰሩትን መንገር ከሆነ ለዘላቂ መድረስ አያዋጣም። ለጊዜው ውጤት ያስገኝ እንጂ ታክሲውን ማብዛት አይችልም። በየቀኑ በመቆም የምናጠፋቸው ጊዜያቶች ብዙ ዘመን የምንሄድበትን አቅም ነው የምናጣው። መሄድ ብቻ በቂ አይደለም። መሄድ ለነገ ጉልበት ካልጨመረ መሄድ አይደለም። ማለም ብቻ በቂ አይደለም። አእምሮህ ነገ በሚያማልል መልኩ ማየቱ መድረስ አይደለም። የማንም ሰው እይታ ይሁን አቋም የመያዝ ብቻ ሳይሆን የመልቀቅ ብቃት ሊሰጠው ይገባል። የመጥራት ንቃት ብቻ ሳይሆን የመለያየት አቅምም ሊሆነው ያስፈልጋል። የምንመራባቸው ፍልስፍናዎች በክፉ ቀን የማንሄድባቸው ከሆነ አያስቱ። መውረድ ያለበትን እንለይ። በየመንገዱ ጠያቂን ከማውረድ የምንሰጥባቸው ሳይሆን የምንወስድባቸውን ጥቅሶች፣ ሌላውን የምናስቆምባቸውን እኛን የማያቆሙ አቋሞች እንፈትሽ። እንሄድባቸዋለን የምንል ከሆነ ግን መሄድ እምቢ ስንል የሚያነሳሱ፣ መስማማት ሲያቅተን ከኛ የሚበልጡ መሆን አለባቸው። የሕይወቴ መርህ ናቸው ካልን በመሃል ሆነው በመዳኘት ሊያስማሙን ይገባል። ለመኖር ከሆነ የመረጥናቸው ከነዋሪው ጋር ሊያቀላቅሉን፣ ከኛ ሊያስበልጡን፣ ነገን ሊያዘልቁን ይገባል። አቋም ይሁን እሴት በየግድግዳና ልብ መገኘቱ ታክሲን ማስኬድ ካልቻለ አለ ማለት ነው። በብዙ ታክሲዎች ውስጥ አንድ ሰው ስለ አንድ ነገር እሺም እምቢም ማለት ለምን ተለመደ? የተባባልነው እንዳይታመን ያደረገው ምናልባት የሚባሉትና የሚሆኑት አለመታረቃቸው ይሆን? የምንጠብቅባቸውን ጥቅስ ለጥፈን መከልከል ታክሲውን የራስ አያደርግም። አቋም ይሁን ጥቅስ የምንሰጥባቸው እንጂ ይገባኛል የምንልባቸው አይደሉም። ስንናገራቸው ለሰሚው ቃል እየገባን ያለነው እንሰጣለን ብለን ነው። ነገርን በዚህ መሰረት ላይ ቆመን ነው የምናደርገው እያልን ነው። የሰው ጉዞን ለማዘግየት ጥቅስ መጥቀስም ሆነ አቋምን መግለጥ ልክ አይደለም። ታክሲውን ለምሽቱ መሄድ የሚያስችል አሰራር መምረጥ የባለቤት ኃላፊነት ነው። በየመንገዱ እየቆምን መሄድ ደራሽ አያደርግም። መድረስ አለብን። እንድንደርስ እውነት ከስደት መመለስ አለበት። እውነት ሲመለስ ግድግዳና ልብ፣ አንደበትና ተግባር መታረቅ ይችላሉ። እውነት ሲመለስ አዎ አዎ፣ አይደለም አይደለም ይሆናል። ከዚያ ውጭ ያሉ ሁሉ ግን በየመንገዱ የሚገታ፣ ወደ ጀመርንበት እንድንመለስ ሁሌም ተመላሽ የሚያደርግ ስርዓት ነው። ፍጻሜ የሌለው የጅማሬ ትጋት ብቻ ለቀጣይ መሄድ ጉልበት አይሰጥም። ስለሆነም የተጀመሩ ጉዞዎችን ለመጨረስ የሚያስችል የውስጥ አሰራር መዘርጋት የመንገዱ ተጓዥ ሁሉ ኃላፊነት ነው። መሳፈር ብቻ በቂ አይደለም። የምንደርስበትን ቀመር መምረጥ አለብን። ምንድነው ያላስማማን? አልፈን መጠየቅ መድፈር አለብን። ወደ ኋላ የሚመልሰንን ፍጥነት ፈጥነን ማምለጥ አለብን። በአንድ ታክሲ አስቀምጦ ተመሳሳይ ጥያቄ እየጠየቅን የፍላጎት ልዩነት ሳይኖር የሚያጋጨንን 50 ወሰን ማለፍ አለብን። መልስ ለመቀበል ማውረድ ብቻ ሳይሆን መውረድም አለብን። አንድ ታክሲ ሆነን እንድንለያይ ያደረገውን 50 ለማየት 50ዋ እኔ ሆንን በማለት ለመጠየቅ መድፈር ያስፈልጋል። አንዳንዴ 50 ራሱ 50ዋ አይደለችም፣ እኔ ልሆን እችላለሁ። እንቢታዬ፣ እልህኝነቴ፣ አልለቅም ባይነቴ ሊሆን ይችላል። እኔን የማየው እኔ ስኖር ብቻ መስሎኝ ሊሆን ይችላል። ስለሆነም 50ዋ እኔ ነሽን በማለት ራሴን ለመድፈር ወደ ውስጥ ለመግባት ከውጭው ለመመለስ ሊገባኝ ሁሉ ይችላል። በቤት ያልደፈርነው እኔ በየመንገዱ ያስደፍረናል። የዘመን መንገድ ቀጥ ያለ አይደለም። ብዙ መውጣት መውረድ፣ መግባት መውጣት ያስፈልጋል። መኖር እንዲኖር ብዙ ኃላፊነት ይጠይቃል። በብዙ እየወረድን ለማየት ለኔ ብለን ከያዝነው የሚይዘውን ማንነት ለማስበለጥ እኔነትን መልቀቅ ብንፈቅድ በየታክሲዎቻችን ያሉ ትልልቅ ራዕዮች ቸል ባልናቸው አለመስማማቶች ከንቱ እንዳይሆኑ ይረዳል። አንተ እንግዲህ በታክሲው ከጋቢና ጀምሮ እስከ መጨረሻው ወንበር ያሉት ሁሉም ልብ ለልብ የሚደራረሱ መሆን እንዲችሉ አረጋግጥ። የብዙ ታክሲዎች ግጭት ግድግዳ ያለበት ቢሮ የመኖር ግጭት አይደለም። እርስ በእርስ በአካል የሚተያዩበት ግልጽ desk ባለበት አለመስማማት ይኖራል። ሁሉም ለየራሱ የያዘው የተዛባ ግምት በመካከላቸው ግድግዳ በመስራቱ ለመስራት የሚከብድ ሁከት የበዛበት ቤት ይሆናል። በዘመን መንገድ ላይ በጋራ ለመሄድ እንደ ዘመኑ ባለቤት ማስላት ይገባል። በዚህ ታክሲ የተጮኸው ጩኸት የኔ አይደለም፣ የዘመን ባለቤት መልስ አይደለም። መንገዱ የሁላችንን ታክሲ ያስተሳስራል። እኛ ያለንበት ታክሲ ውስጥ ምንም ችግር ባይኖርም በዚህ ማዶ ላለው መልስ የኔ ታክሲ ምን አስልቷል ማለት መልመድ ይገባል። ያንተ ታክሲ እንዲኖር በዙሪያህ የሚኖር ማብዛት አለብህ። ባንተ ያለውን ለመኖር ዋስትና በዙሪያህ ለራሱ መኖር የሚፈቅድ ግለሰብ ማብዛት ነው። የምታቀርበው እንዲኖር ራሱ የሚኖር መኖር አለበት። የተነጠቀ ይነጥቃል። ስለሆነም እኔ በዚህ ታክሲ የለሁበትም የዘመን ባለድርሻ አያደርግም። ልክ የሆኑ ነገሮች ለጥቅም የሚሆኑት ጤናማ አሰራር ካለ ብቻ ነው። ጤናማ አሰራር በሌለበት የሚገኙ ጤናማ ሰዎች፣ ንብረቶች፣ ማንኛውም ነገር ይባክናል። ጤናማ አሰራር የትኛውንም ነገር ወደ ጥቅም መቀየር አቅም አለው። በየታክሲዎቻችን የምንዘረጋቸው አሰራሮች ብቁ ሰዎች ብቃታቸውን እያጎለበቱ እንዲቀጥሉ የሚያደርግ መሆን አለበት። በአፈጻጸም የዳበረ ማንነት ያላቸው ሰዎች የሚጋብዙ መሆን መቻል አለበት። Attendance በአሻራ መለመዱ ጥሩ ነው። ይህ system ግን መግቢያና መውጫ ሰዓትን ያስከብራል እንጂ የሚሰጡትን ማግኘት አያስችልም። እንደውም ሰራተኛ ተነጥቄያለሁ ብሎ ስለሚያስብ በሰዓቱ እንዲወጣ ነው የሚያነሳሳው። የሥራ ባህላችን ሰራተኛ ሰዓቱን ዝንፍ ሳያደርግ እንዲገባና እንዲወጣ የሚያደርግ ከሚሆን ይልቅ ሰራተኛን እንደ ባለቤት የሚያስብ ማድረግ ይሻላል። ሰዓት ለመቆጣጠር ለአሻራ system ዋጋ ከምናወጣ ይልቅ ዋጋውን የሚያወጣ አሻራ በማስቀመጥ የሚያምን ሰራተኛ የሚሰራበትን አሰራር ብንመርጥ ሰዎች ሙሉ ማንነታቸውን መስጠት ይችላሉ። የአሰራር ክፍተት በየቦታው እንድንቆም ሊያደርግ ይችላል። የአከፋፈል፣ የግንኙነት፣ የአመራር፣ ነገርን የምንገምትበት መንገድ፣ የምንገልጥበት መንገድ፣ የምንሸልምበት መንገድ፣ የምንቀጣበትና መሰል ነገሮች ትጉ ሰዎችን የማይሰሩ የሚያደርጋቸው መሆን የለበትም። ሰውን ከኛ ጋር ሊያቆይ የሚችል አሰራር መዘርጋት ያፈጥናል። በስብሰባና በስልጠና የምናባክናቸው ጊዜያቶች ነገርን ልክ በሆነ ስሌት በመስራት አሰራሮቻችንን በማስተካከል ልናተርፍ እንችላለን። ሲስተሞቻችን የሰዎችን ብቃት የምናወጣባቸው መሆን አለባቸው። የውስጥ ሕግና ደንብ ከማብዛት ይልቅ ሰዎችን በራሳቸው እሴት ለታክሲው ዓላማ የሚሰጡ እንዲሆኑ ማገዝ ያፈጥናል። ሰዎች የማይችሉት ጉዳይ ላይ እንዲሰሩ ጊዜ ከማቃጠል በጣም በትኩረት የሚሰሩበትን፣ ተለይተው የሚታዩበትን የራሳቸውን ስፍራ በመስጠት ለነገ ማትረፍ ይሻላል። በሰራተኞች ልዩነት የሚያሳትፍ አሰራር ማድረግ የማያቋርጥ ትርፍ ያስገኛል። ሁሉም የራሱን ልዩነት እንዲያገኝ ሲጋበዝና በጨመረው ልክ እየተጨመረለት እየተበረታታ ከቀጠለ የኔ ድርጅት ማለት ይችላል። የሥራ ባህልን ለመፍጠር ቀላል መንገድ አሰራራችን ሰዎችን ብቃታቸውን እንዲያወጡ የሚሞግት ማድረግ ነው። ጤናማ አሰራር ካለ ሰዎች ነገርን በትክክለኛ ቀመር ለመተግበር ይነሳሳሉ። ጤናማ አሰራር የሰዎችን ብቃት ለቦታው መጠቀም የሚችል ነው። ሁሉም በራሱ መጠን የራሱን አሻራ እንዲያመጣ የሚጋብዝ ነው። ጤናማ አሰራር በሌለበት ጤናማውን ሰውም እናጠዋለን። አሰራራችን እሴት ያላቸውን ሰዎች የሚያተጋ ቢሆን የሥራ ባህላችን በሕግ የሚመሩ ሳይሆን ሕግ የሆኑ ሰዎችን እንዲያፈራ ያደርጋል። ሕግ የሆኑ ሰዎች ወጥ ሰዎች ናቸው። ነገርን ለመስራት ምንም አለቃና ጌታ የማያስፈልጋቸው ናቸው። የውስጥ አሰራራችን የእነዚህን ሰዎች ሕይወት የሚያበዛ እንዲሆን በማድረግ ራሱ ሰነፎችን ማትጋት ይቻላል። ጤናማ እሴትን የማያበረታታ ባለቤት በራሱ ፍቃድ ቀጣዩን ታክሲ እያጣ የያዘውንም እየዘጋ ነው። ጤናማ አሰራር መምረጥ ብዙ ለማየት የወሰነ ሰው ምርጫ ነው። ምሽቱ ብርሃን በሕይወት ተረፈ። እነሆ የዛሬው ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።